ውድ የፈታ ዴይሊ ቤተሰቦች፣ እንኳን ለ1442ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ሌላ የምስራች ይዤላችሁ መጥቻለሁ። በዓመት 6500 ሜጋዋት የሚያመነጨው ሁለተኛው ታላቅ ግድብ። 75% የሚሆኑት የአፍሪካ ተራሮች መገኛቸው ኢትዮጵያ ውስጥ ነው። ይህ ተራራ ለረጅም ጊዜ የጦርነት ምሽግ ከመሆን በዘለለ ጥቅም ሳይሰጥ ኖሯል። የኢትዮጵያ ተራሮች ከምሽግነት ባለፈ የውሃ ማማዎች ናቸው። በዚህም ኢትዮጵያ የአፍሪካ የውሃ ማማ ትባላለች። ከ12 በላይ ታላላቅ ወንዞች ባለቤት ስትሆን ከቅርብ ጊዜ ወዲህ እኒህን ውድ ወንዞቿን ለመጠቀም በከፍተኛ ሁኔታ እየተንቀሳቀሰች ትገኛለች። በዚህም እስካሁን ከ30 በላይ ታላላቅ ግድቦችን ሰርታለች፣ በመስራት ላይም ትገኛለች። ዛሬ ልንነግራችሁ የወደድነው ከህዳሴው ግድብ ቀጥሎ በኢትዮጵያ ሁለተኛ የሆነውንና ኢትዮጵያን የብርሃን ማማ ያደርጋታል ስለተባለው አስደናቂ ግድብ ነው። ግድቡ እጅግ ብዙ ያልተወራለት፣ በዝምታ ውስጥ ከፍጻሜው የደረሰ፣ የኢትዮጵያን ትልቅ ህልም ያነገበ ፕሮጀክት ነው። ይህ ግድብ በ2.5 ቢሊዮን ዩሮ እየተገነባ የሚገኝ ሲሆን ግንባታውን እያደረገ የሚገኘው ደግሞ የህዳሴውን ግድብ የሚገነባው የጣሊያኑ ሳሊኒ ኩባንያ ነው። ፕሮጀክቱ በህዳሴው ግድብ ምክንያት ብዙ ያልተወራለት ነገር ግን በሚያስገርም ፍጥነትና ጥራት እየተገነባ የሚገኝ ሲሆን ከህዳሴው ግድብ በመቀጠል ከፍተኛ በጀት የተመደበለት የኢትዮጵያን ብርሃን ከህዳሴው እኩል የሚፈነጥቅ ታላቅ ፕሮጀክት ነው። አጠቃላይ የግድቡን መረጃ ጠቅለል አድርገን ስንመለከት የግድቡ አይነት የአርማታ ሙሌት roller compact concrete ሲሆን የውሃው ጥልቀት 170 ሜትር ነው። የሐይቁ አጠቃላይ ስፋት ደግሞ 100 ካሬ ኪሎ ሜትር ይሆናል። የግድቡ ርዝመት ወደ ጎን ወደ 1 ኪሎ ሜትር የሚጠጋ እንደሆነ መረጃዎች ያሳያሉ። ይህ በመገባደድ ላይ የሚገኘው ሁለተኛው ታላቅ የኃይል ማመንጫ ግድብ 6 ቢሊዮን ኪዩቢክ ሜትር ውሃ ማጠራቀም ይችላል። 44325 ካሬ ኪሎ ሜትር ተፋሰስ የሚያጠቃልለው ይህ ግድብ እየተገነባ የሚገኘው በደቡብ ክልል ዳውሮ ዞን ነው። ግድቡ የሚያመነጨው ኃይል አሁን ኢትዮጵያ እያመነጨች ያለችውን 50% ይሆናል። አሁን ኢትዮጵያ የምታመርተው የኤሌክትሪክ ኃይል 4.3 ጊጋዋት እንደሆነ ይታወቃል። ይህ ግድብ ደግሞ 2.1 ጊጋዋት የሚያመነጭ ሲሆን በአመት 6500 ሜጋዋት ወይንም 6.5 ጊጋዋት ኃይል ያመነጫል። ግድቡ የህዳሴው ግድብ የሚያመነጨውን ኃይል ግማሽ ያህል የማመንጨት አቅም እንዳለው ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያረጋግጣል። ጣና በለስ፣ ተከዜ፣ ግልገል በለስ እና ሌሎችም ተደምረው የሚያመነጩትን ኃይል ብቻውን መስጠት የሚችለው ይህ ግድብ 100 ካሬ ኪሎ ሜትር የሚሰፋ ሐይቅ ይፈጥራል። ኮይሻ ኤሌክትሪክ ኃይል ማመንጫ የሚል ስያሜ የተሰጠው ይህ ግድብ ኃይል የሚያመርቱ 8 ተርባይኖች የሚገጠሙለት ይሆናል። ሶስት የውሃ ማስገቢያ penstock ቱቦዎች የሚኖሩት ሲሆን 20 ሜትር ስፋትና 17 ሜትር ቁመት ያለው ባለ 6 የውሃ ማስተንፈሻ spillway ቱቦዎች አሉት። የግድቡን ግንባታ የሚያከናውነው የጣሊያኑ ሳሊኒ ኢምፕሪጅሎ SPA የተባለው ኩባንያ ሲሆን የፕሮጀክቱ አማካሪ ደግሞ የቤልጅየሙ ትራክቴብል ኢንጂነሪንግ ነው። ፕሮጀክቱ በደቡብ ብሔር ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግስት በኮንታ ልዩ ወረዳ በዳውሮና በጎፋ ዞን መለኮዛ ወረዳ መካከል ይገኛል። ከአዲስ አበባ በጅማ መስመር 540 ኪሎ ሜትር እንዲሁም በወላይታ ሶዶ መስመር 560 ኪሎ ሜትር ይርቃል። ግድቡ ከጊቤ 3 የኃይል ማመንጫ ጣቢያ በ129 ኪሎ ሜትር ያህል ርቆ ይገኛል። የግድቡን ግንባታ ለማስጀመር የኮንትራት ስምምነት የተካሄደው መጋቢት 19 ቀን 2008 ዓመተ ምህረት እንደ አውሮፓውያን አቆጣጠር በመጋቢት 28 ቀን 2016 ሲሆን ባለፈው ዓመት በተደረገው ግንባታውን የማፋጠን ስራ በ3 ዓመት ለማጠናቀቅ እቅድ ተይዞለት ነበር። ባለፈው ዓመት ጠቅላይ ሚኒስትር ዶክተር አብይና ኢሳያስ አፈወርቂ በአካል ተገኝተው የጎበኙት ሲሆን በወቅቱ ግንባታው 40% ደርሶ እንደነበር ተገልጿል። በአሁኑ ሰዓት የግድቡ ግንባታ በከፍተኛ ፍጥነት እየተከናወነ የሚገኝ ሲሆን የግንባታ ደረጃው ምን ያህል ደረጃ ላይ እንደሚገኝ የተረጋገጠ መረጃ ባናገኝም ከ60% በላይ እንደደረሰ ከቦታው የሚወጡ መረጃዎች ይጠቁማሉ።
ይህ ግድብ ከኃይል ማመንጫነት ባለፈ ከፍተኛ የሆነ የአሳ ምርት ይሰጣል ተብሎ የሚጠበቅ ሲሆን ከፍተኛ የቱሪስት መዲና እንደሚሆንም ይጠበቃል። ኢትዮጵያ 12 ዓመቱን ሙሉ የሚፈሱ ታላላቅ ወንዞችን ይዛ ከ60% በላይ የሚሆነው ሕዝቧ የኤሌክትሪክ ኃይል አቅርቦት የሌለባትና በድርቅ ዜጎቿ የሚራቡባት ብቸኛዋ ሀገር ናት። በቅርቡ ዶክተር ኢንጂነር ስለሺ በቀለ እንደተናገሩት ኢትዮጵያ በ2025 ለዜጎቿ ሙሉ ለሙሉ የኤሌክትሪክ አቅርቦት ለማዳረስ አቅዳ እየሰራች እንደሆነ ተናግረዋል። እንደ ኢትዮጵያውያን አቆጣጠር በ2025 በአገር አቀፍ ደረጃ የሚገነባው ኢኮኖሚ 20 ሺህ ሜጋዋት ኃይል እንደሚያስፈልገው በስትራቴጂክ እቅድ መቀመጡ ይታወቃል። ይህ ማለት የህዳሴው ግድብና የኮይሻ ግድብ ተደምረው ሁሉም ግድቦች ከሚያመነጩት የበለጠ ነው። ኢትዮጵያ አሁን የምታመርተው 4500 ሜጋዋት ሲሆን የኮይሻው ኃይል ማመንጫ ሲጨመርበት 6600 ሜጋዋት ይደርሳል። የህዳሴው ግድባችን በሙሉ አቅሙ ኃይል ማመንጨት ሲጀምር ኢትዮጵያ 13,000 ሜጋዋት ማመንጨት ትችላለች። ይህም ሆኖ ሀገሪቱ በ2025 የሚያስፈልጋትን ኃይል አይሸፍንም። መረጃዎች እንደሚያመለክቱት ኢትዮጵያ ልክ እንደ ህዳሴውና እንደ ኮይሻ የኃይል ማመንጫ ግድብ አይነት ሌሎች ግድቦችን የመገንባት እቅድ አላት። ምናልባትም በመጪዎቹ 10 ዓመታት እንደ ህዳሴው ግድብ አይነት ሁለት ልትገነባ ትችላለች። ከ2009 እስከ 2014 ዓ.ም ድረስ ብቻ ኢትዮጵያ ለግድብ ግንባታ ከ11 ቢሊዮን ዶላር በላይ ወጪ ማድረጓን ከዊኪፒዲያ ያገኘነው መረጃ ያመላክታል። ግብጽና ሱዳን አሳሪ ወይንም binding agreement እያሉ የሚጠሩት ስምምነት ኢትዮጵያ በአባይ ላይ ሌላ ግድብ እንዳትገነባ የሚያስገድድ እንደሆነ ይታወቃል። ኢትዮጵያ ይህንን ውል መጪው ትውልድ ምን ያህል እንደሚፈልግ አላውቅምና አልፈርምም በማለት አቋሟን በተደጋጋሚ አስታውቃለች። በኢትዮጵያ ለማገዶነት በዓመት 37 ሚሊዮን ቶን እንጨት ጥቅም ላይ ይውላል። ይህ ማለት በየዓመቱ ለማገዶነት ብቻ 37 ሚሊዮን ቶን ደን ይጨፈጨፋል። አሁን ያለው ደን የኢትዮጵያውያንን የማገዶ ፍላጎት በ50% ብቻ የሚያሟላ ሲሆን ሙሉ ለሙሉ ፍላጎቱን ለመሸፈን 1.2 ቢሊዮን ቶን ማገዶ ያስፈልጋል። ኢትዮጵያ እየተጋች ያለችው ይህን ለማሸነፍ ነው። ለዜጎቿ ብርሃን ለመስጠት፣ በልታ ለማደር ነው። በዋናነት ኃይል ለማምረት ግድቦችን ትጠቀም እንጂ ሌሎች ዘዴዎችንም ተጠቅማ የዜጎቿን የኃይል ፍላጎት ለማሟላት ጥረት በማድረግ ላይ ትገኛለች። በኦጋዴን ካለብና ሂላል አካባቢዎች 4.1 ትሪሊየን ኪዩቢክ ፊት የነዳጅ ክምችት እንዳለ የተረጋገጠ ሲሆን ይህንን በማውጣት ለመጠቀም እንቅስቃሴ እያደረገች ትገኛለች። በዓመት እስከ 4 ቢሊየን ኪዩቢክ ለማውጣት ከ2019 ዓ.ም ጀምራ እየሰራች ትገኛለች። ይህ ሁሉ ተደማምሮ በፈረንጆቹ 2025 ኢትዮጵያ መካከለኛ ገቢ ካላቸው ሀገራት መካከል ትመደባለች ተብሎ ይጠበቃል። ኢትዮጵያ በቀጣይ 5 ዓመታት በሁሉም የኢትዮጵያ አካባቢዎች የኤሌክትሪክ ኃይል ተደራሽ ለማድረግ እቅድ የያዘች ሲሆን ይህ እንዲሳካ በዋናነት የህዳሴው ግድብና የኮይሻ ኃይል ማመንጫ ወሳኝ ሚና ይጫወታሉ። የኮይሻ ግድብ በቅርብ ርቀት ላይ የሚገኘውን የጊቤ 3 ውሃ የሚጠቀም በመሆኑ 6 ቢሊዮን ኪዩቢክ ሊትር ውሃ ይይዛል። ግድቡ በገበታ ለሀገር የኮይሻ ፕሮጀክት የተካተተ ሲሆን በቀጣይ ዓመት ሙሉ ለሙሉ ይጠናቀቃል ተብሎ ይጠበቃል። የኮይሻ ኃይል ማመንጫ ፕሮጀክት በጊቤ ኦሞ ወንዝ ኮሪደር ከሚገኙ የኃይል ማመንጫ ፕሮጀክቶች አራተኛው ነው። የግድቡ ፕሮጀክት በአሁኑ ሰዓት ለ4000 ዜጎች የስራ ዕድል የፈጠረ ሲሆን ግንባታው በቅርቡ ሲጠናቀቅ ከህዳሴው ግድብ ቀጥሎ ትልቁ የኃይል ማመንጫ ይሆናል። ኮይሻ ግድብ በለምለሟ ዳውሮ ዞን ከጨበራ ጩርጩራ ፓርክ ጋር የተያያዘ አካባቢ በመሆኑና በገበታ ለሀገር ፕሮጀክት ከጎርጎራ ጋር እየለማ የሚገኝ በመሆኑ ከፍተኛ የቱሪስት መዳረሻ ይሆናል ተብሎ ይጠበቃል። አካባቢው ከዚህ ቀደም ከፍተኛ የቱሪስት መዳረሻ የነበረ መሆኑ ይታወቃል። ከዚህ ጋር ተያይዞ የኮይሻ ኃይል ማመንጫ የሚይዘውን ሰው ሰራሽ ሐይቅ እንዲሁም በቅርብ ርቀት ላይ የሚገኘውን የጊቤ 3 ሰው ሰራሽ ሐይቅ፣ በነገራችን ላይ ጊቤ 3 ኃይል ማመንጫ ደግሞ ከንጉስ ሀላላ የድንጋይ ግንብ ጋር የተያያዘ በመሆኑ ለዳውሮና አካባቢው ከፍተኛ ኢኮኖሚያዊ ተጠቃሚነት ያመጣል ተብሎ ይጠበቃል። ይህ ሐይቅ ኃይል ከማምረቱ በተጨማሪ የአሳ ምርት፣ የመዝናኛ ስፍራ ልማት፣ የሃላላ ኬላ ታሪካዊ ጉብኝት ማዕከል ይሆናል። ኢትዮጵያ ፈተናዋ ቢበዛም ሁሉንም አልፋ ድንቅ የትንሣኤ ግስጋሴ ላይ ትገኛለች። ኢትዮጵያ ሁሉንም አልፋ ከስኬት ማማ ላይ ደርሳ የትንሣኤዋን ችቦ ትለኩሳለች። አሁን የህዳሴውን ግድብም ሁለተኛ ሙሌት ያጠናቀቀች ሲሆን በቅርቡ ኃይል ማመንጨቷን ትጀምራለች። የሀገራችንን እውነተኛ አንድነትና ትንሣኤ ያሳየን። ኢትዮጵያችን ከፍ ከፍ ትበልልን። በድጋሚ ለመላው የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ። መልካም ጊዜን ተመኘን።